እሱ ሲያልፍ ጨለማው ያልፋል። እሱ ሲያልፍ ጭንቀት ያልፋል። እሱ ሲያልፍ ሐዘን ያልፋል። እሱ ሲያልፍ ሁከቱ ያልፋል። እሱ ሲያልፍ በሽታው ያልፋል። እሱ ሲያልፍ ጦርነቱ ያልፋል። እሱ ሲያልፍ መከራው ያልፋል። አንድ ሰው የጤና እክል ገጥሞት አልጋ ላይ ከዋለ እሱማ በኃጢአቱ ነው የተፈረደበት፣ እሱማ የእጁን ነው ያገኘ፣ እሷማ አልጋ ላይ መዋል ይነሳት እንዴ ብለን ምንፈርድ ሰዎች አለን። እንዴት አወቅነ ክርስቲያኖች? ያ ሰው በምን ምክንያት እንደታመመ እናውቃለን። ይህ እኮ ነውር ነው፣ እውነት ነው። ደዌ ዘኃጢአት የሚባል አለ። በኃጢአት ምክንያት የሚመጣ በሽታ አለ። ሁሉንም በሽታ ግን በኃጢአት ምክንያት የመጣ ነው ብሎ ማመን ስህተት ነው። ደዌ ዘእሴት የሚባልም እኮ አለ። ዋጋ የሚያሰጥ በሽታ፣ ለበረከት የሚያበቃ በሽታ፣ ክብርን የሚያመጣ በሽታ እኮ አለ። ለዚህ ማሳያዎች እነ ኢዮብና አልዓዛር ናቸው። ደዌ ዘንጽሕና የሚባል አለ። በንጽህና ምክንያት የሚመጣ። ክርስቶስ ሰውን የፈወሰው በአምስት መንገድ ነው። ዝቅ ብሎ አራትም አይደለም፣ ከፍ ብሎ ስድስትም አይደለም። ወርቁ አይሁድ ገጸከ እበኪ አለ። አይሁድ ምራቅ ሲተፉብህ አለቅሳለሁ። ወሶበ ሐየውኮ ለዘዕውሩ ተወልደ በምራቅከ እትፌሣሕ፣ አይነ ስውሩን ደግሞ በምራቅ ስታድነው አይቼ እደሰታለሁ። ያንተ ምራቅ አይን አበራ፣ በአንተ ፊት ላይ ምራቅ ተተፋ አለው። ኖሮ ምራቅ አይኖረውም ነበረ። አምላክ ባይሆን ኖሮ ደግሞ መፍጠር አይችልም ነበረ። በተዋህዶ ግን ይህ ሆነ። ተዋህዶ ማለት ሁለት የተለያዩ ነገሮች አንድ የሆኑበት ምስጢር ተዋህዶ ይባላል። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነበት ምስጢር ተዋህዶ ይባላል። እግዚአብሔር በእመቤታችን በኩል ከሰው ጋር የተዛመደበት ምስጢር ተዋህዶ። ምራቁን ከጭቃ ጋር አዋህዶ ቀባው። ምን ሊያስተምረን ፈልጎ ነው? እምነቱን ተቀብተን፣ አፈሩን ተቀብተን፣ ጸበሉን ጠጥተን መዳን እንደሚገባን ሊነግረን ፈልጎ እኮ ነው። ዛሬ ጸበሉን ከአፈር ጋር ወይም ከእምነት ጋር ቀላቅለን እንጠጣዋለን አደለ? ግንባራችንን እንቀባዋለን። ይህንን የተማርነው እኮ ከክርስቶስ ነው። በጸበል ያድናል፣ ያለ ጸበልም ያድናል። በምክንያት ያድናል፣ ያለ ምክንያትም ያድናል። በቀጥታ ያድናል፣ በተዘዋዋሪም ያድናል። በዝምታ ያድናል፣ በቃልም ያድናል። በቅዱሳን ያድናል፣ ያለ ቅዱሳን ያድናል። በሕክምና ያድናል፣ ያለ ሕክምና ያድናል። የማዳኑ መንገድ ብዙ ስለሆነ ከጸበል ርቆ የኖረውን ሰውዬ ወደ ጸበል ሂድ አለው። ከጸበል አጠገብ የነበረውን ደግሞ ያለ ጸበል ፈወሰ። ኃጢአተኛ ነህ ስላሉት ግን አልተሸማቀቀም። ኃጢአተኛ ናችሁ ስለተባላችሁ ኃጢአተኛ አይደላችሁም። ክፉ ናችሁ ስለተባላችሁ ክፉ አይደላችሁም። ደግ ናችሁም ስለተባላችሁ ደግ ላትሆኑ ትችላላችሁ። ወገኖቼ፣ አንዳንድ ጊዜ ሰዎች የሌለ ስም ሊሰጡን፣ ታርጋ ሊለጥፉብን ይችላሉ። ለታማንበት ነገር ሁነን ከተገኘን ንስሐ እንግባ፣ ሁነን ካልተገኘን ግን በጸጋ እንቀበል። ሙሉ ሰውነት መገለጫ እምነት ነው። እግዚአብሔር በዚህ በኩል እኔን ያድናል፣ በእኔ ሕይወት ላይ ድንቅ ነገር ያደርጋል ብሎ ማመን እምነት ይሏቸዋል። ይህ ነው ማመን። ይገርማል። ጸበሉ ያድናል ብሎ ማመን፣ እምነቱ ያድናል ብሎ ማመን፣ መስቀሉ ያድናል ብሎ ማመን፣ ቅዱስ ሥጋው ክቡር ደሙ ያድናል ብሎ ማመን፣ እግዚአብሔር በዚህ በኩል ይፈውሳል ብሎ ማመን። ወገኖቼ በጸበሉም ያድነን፣ በመስቀሉም በስዕሉም ያድነን። በዚያ ሁሉ ማዳን እኮ የጌታ ፈቃድ አለበት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በተለያየ ስፍራ የምትገኙ ኦርቶዶክሳውያን በያላችሁበት እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። ኪያሁ ተሰአልዎ እስመ ሊቅ ብእሲሁ፣ ጠይቁት እርሱ ሙሉ ሰው ነው። በቅዳሴው ክፍለ ጊዜ ከሚነበብልን የወንጌል ክፍል መካከል የተወሰደ ኃይለ ቃል ነው። የዮሐንስ ወንጌል ምዕራፍ 9 ቁጥር 21 ላይ ተመዝግቦ ታገኙታላችሁ። በዚህ ኃይለ ቃል የዕለቱን ወንጌል እግዚአብሔር በረዳን መጠን እንማማራለን። ከቁጥር 1 ጀምሮ እስከ ምዕራፉ ፍጻሜ የሚነበብ ይሆናል። ከኔ ጋር ግን እስከ ቁጥር 21 የምንነጋገር ይሆናል። ሲጀምር እንደዚህ ይላል። ወእንዘ የሐልፍ እምህየ ርእየ ብእሴ ዘዕውሩ ተወልደ። ጌታ ሲያልፍ ከመወለዱ ጀምሮ እውር የሆነ ሰው አየ ይላል። በዚህ ክፍለ ምዕራፍ ሁለት አይነት እውርነት እናገኛለን። አንደኛው የዓይን እውርነት፣ ሁለተኛው የልብ እውርነት ነው። ከዓይን እውርነት የልብ እውርነት የከፋ ነው። ዓይኑ የታወረ ክርስቲያኖች፣ ከዓይን እውርነት የልብ እውርነት የከፋ ነው። ዓይኑ የታወረ እግዚአብሔርን ከማየት አይከለከልም። ልቡ የታወረ ግን እግዚአብሔርን ማየት ይችላል። ይህ ሰው ዓይኑ የታወረ ነው፣ ልቡ ግን የታወረ አልነበረም። ይህ ሰው ማየት የተሳነው ነው፣ ማመን ግን የተሳነው አልነበረም። ወላጆቹ ተስፋ ቆርጠው መንገድ ዳር የጣሉት ሰው ነው። ከምኩራቡ አጠገብ ባለው መንገድ ተቀምጦ ላስቲክ አንጥፎ ድቃቂ ሳንቲም ይለምናል። ሰዎች ሲወጡ ሲወርዱ፣ ሲያልፉ ሲያገድሙ እያዘኑለት ያልፋሉ። አንዳንዶቹ ምን ጉድ አየን ብለው እየተገረሙ ያልፋሉ። አንዳንዶቹ ራሳቸውን እየነቀነቁ ከንፈራቸውን እየመጠጡ ይሄዳሉ። አንዳንዶቹ ደግሞ ድቃቂ ሳንቲም ጥለውለት ይሄዳሉ። አሁን ግን በመንገዱ ያለፈው አዝኖ የሚያልፍ ብቻ አይደለም፣ ሐዘኑን በደስታ መለወጥ የሚችል ነው። አሁን በመንገዱ ያለፈው ራሱን ነቅንቆ ከንፈሩን መጥጦ የሚያልፍ አይደለም፣ ለችግሩ መፍትሄ መስጠት የሚችል ነው። አሁን ግን በመንገዱ ያለፈው ክርስቲያኖች ጊዜያዊ እርዳታ የሚሰጥ አይደለም፣ ችግሩን ከስሩ ማድረቅ የሚችል ነው። አሁን በመንገዱ ያለፈው ለትክክለኛ ጥያቄው ትክክለኛ መልስ መስጠት የሚችል ነው። መቼም ይህን ሰው ቀረብ ብለን ብንጠይቀው ገንዘብ እንደማይለን እርግጠኞች ነን። ምን ትፈልጋለህ ቢባል ማየት እፈልጋለሁ፣ ዓይን እፈልጋለሁ ማለቱ አይቀርም። ከዛ በፊት በመንገዱ ያልፉ የነበሩ ሰዎች ለትክክለኛ ጥያቄው ምላሽ መስጠት የሚችሉ አልነበሩም። አሁን በመንገዱ ያለፈው ግን ለትክክለኛ ጥያቄው ትክክለኛ መልስ መስጠት የሚችል ነበረ። አሁን በመንገዱ ያለፈው ገንዘብ የሚሰጥ አይደለም፣ በገንዘብ የማይተካ ዓይን መስጠት የሚችል ነው። ክርስቲያኖች እና ሲያልፍ አየው ይላል። በእውነት ጌታ ሲያልፍ በምሕረት ዓይኑ፣ በፍቅር ዓይኑ፣ በቸርነት ዓይኑ ሁላችንንም ይመልከተን። ሰዎች ሲመለከቱንና ጌታ ሲመለከተን ልዩነት አለው። ሰዎች ሲመለከቱን ራሳቸውን ነቅንቀው ከንፈራቸውን መጠው አዝነው ከመሄድ በቀር ሌላ መፍትሄ የላቸውም። መድኃኔዓለም ሲያየን ግን መፍትሄ አለው። ክርስቲያኖች ሲያልፍ አየው ነው። በእውነት እሱ ሲያልፍ ጨለማው ያልፋል። እሱ ሲያልፍ ጭንቀት ያልፋል። እሱ ሲያልፍ ሐዘን ያልፋል። እሱ ሲያልፍ ሁከቱ ያልፋል። እሱ ሲያልፍ በሽታው ያልፋል። እሱ ሲያልፍ ጦርነቱ ያልፋል። እሱ ሲያልፍ መከራው ያልፋል። መድኃኔዓለም ተመልክቶ መከራውን ያሳልፍልን። በእውነት ሲያልፍ አየው ነው። ጌታ ብቻ አይደለም ያየው፣ ደቀ መዛሙርቱም ይህንን ሰው አይተውታል። ትኩረት ስቧል ይህ ሰው እና ማየት ብቻ ሳይሆን ደቀ መዛሙርቱ ጥያቄም አንስተውለታል ለጌታ። በኃጢአተ መኑ ተወልደ ዝንቱ ዕውር በዘርእስኑ ወሚመ በዘአዝማዲሁ። ይህ ሰው ዓይነ ስውር ሆኖ የተወለደው በራሱ ኃጢአት ነው ወይስ በዘመዶቹ ኃጢአት ነው የሚል ጥያቄ አነሱለት። ምክንያቱም ደቀ መዛሙርቱ የስጋ ጉድለት፣ የስጋ በሽታ ሁሉ ከኃጢአት ጋር የሚገናኝ ነው ብለው የሚያምኑ ናቸው። ምክንያቱም ከማህበረሰቡ አስተሳሰብ የወጡ አልነበሩም። ቅዱሳን ሐዋርያት ወደ ጌታ ሲመጡ የማህበረሰቡን አስተሳሰብ ይዘው የመጡ ናቸው። በዛን ዘመን የነበረው የማህበረሰቡ አስተሳሰብ ደግሞ በሽታን ሁሉ ከኃጢአት ጋር የሚያገናኝ ነበረ። ዛሬም እኮ ያው ነው። እንደዛ አይነት ማህበረሰብ አለ። በሽታን ሁሉ ከኃጢአት ጋር ማገናኘት። እንዲያው አንድ ሰው የጤና እክል ገጥሞት አልጋ ላይ ከዋለ እሱማ በኃጢአቱ ነው የተፈረደበት፣ እሱማ የእጁን ነው ያገኘ፣ እሷማ አልጋ ላይ መዋል ይነሳት እንዴ ብለን ምንፈርድ ሰዎች አለን። እንዴት አወቅነ ክርስቲያኖች? ያ ሰው በምን ምክንያት እንደታመመ እናውቃለን። ይህ እኮ ነውር ነው፣ እውነት ነው። ደዌ ዘኃጢአት የሚባል አለ። በኃጢአት ምክንያት የሚመጣ በሽታ አለ። ሁሉንም በሽታ ግን በኃጢአት ምክንያት የመጣ ነው ብሎ ማመን ስህተት ነው። ደዌ ዘእሴት የሚባልም እኮ አለ። ዋጋ የሚያሰጥ በሽታ፣ ለበረከት የሚያበቃ በሽታ፣ ክብርን የሚያመጣ በሽታ እኮ አለ። ለዚህ ማሳያዎች እነ ኢዮብና አልዓዛር ናቸው። ደዌ ዘንጽሕም የሚባል አለ። በንጽህና ምክንያት የሚመጣ በሽታ። ይህ ስላችሁ ንጽህናችን ንጽህናን በማጉደል ማለት አይደለም። ንጽህናን ባለመጠበቅ፣ የስጋ ንጽህናን ባለመጠበቅ የሚመጣ በሽታ ማለት አይደለም። ከቅድስና የተነሳ የሚመጣ በሽታ አለ። ወያመጽእ ደዌ በእንተ ጤናሃ ለነፍስ ይላል። ነፍስ ጤናማ እንድትሆን ጌታ በሽታን ያመጣል። ቅዱሳን በትዕቢት እንዳይወድቁ፣ በጸጋቸው እንዳይመኩ አንዳንዴ ጎሰም የሚያደርግ በሽታ እንደ ቅዱስ ጳውሎስ ይሰጣቸዋል። በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ ተውበኒ መላከ ሰይጣን አደል ያለው፣ ዘይደጉፀኒ ስጋዬ ወይኮርዓኒ ርእሴ፣ ወገቤን የሚጎስም አናቴን የሚቀጠቅጥ የሰይጣን መልእክተኛ ተሰጠኝ። ይሄ በንጽህና ምክንያት በቅድስና ምክንያት የሚመጣ በሽታ ነው። ደዌ ዘመቅሰፍትም የሚባል እኮ አለ። መቅሰፍትን የሚያስከትል ለንስሐ የሚያበቃ እንዲያው በድንገት የሚወስድ መቅሰፍትም አለ። እንዲህ አይነት በሽታም አለ እና ሁሉን በሽታ በእውነት ከኃጢአት ጋር ማገናኘት ተገቢ አይደለም። ደቀ መዛሙርቱ በራሱ ኃጢአት ነው ወይስ በዘመዶቹ ኃጢአት ነው እንዲህ አይነ ስውር ሆኖ የተወለደው አሉ። መነሻ ቃል አላቸው። ተነክሮ ኃጥአን ማኅፀን ይላል ነብዩ ዳዊት። ኃጥአን ከእናታቸው ማኅፀን ጀምሮ ተለዩ የሚለውን ቃል እንደ መነሻ ተጠቅመው እምከርስ ስሕቱ ወነበቡ ሐሰተ፣ ከእናታቸው ማኅፀን ጀምሮ ሳቱ ከንቱ ነገርንም ተናገሩ የሚለውን ቃል እንደ መነሻ ተጠቅመው በኢሳይያስም ሕፃናት ይመውቱ በጌጋየ ወላዲያኒሆሙ፣ በወላጆቻቸው በደል ሕፃናት ይሞታሉ የሚለውን ቃል እንደ መነሻ ተጠቅመው በራሱ ኃጢአት ነው ወይስ በዘመዶቹ ኃጢአት ነው አይነ ስውር ሆኖ የተወለደው አሉት። ጌታ ግን እንዲህ አለ፣ ኢውእቱ አበሰ ወኢአዝማዲሁ ዳእሙ ከመ ያስተርኢ ግብረ እግዚአብሔር ላዕሌሁ። እሱም አልበደለ ዘመዶቹም አልበደሉ፣ የእግዚአብሔር ሥራ በእርሱ ላይ እንዲገለጥ ነው አለ። ዘመዶቹ አልበደሉም ብሎ ዘመዶቹን ነፃ ወጣቸው መድኃኔዓለም። እሱም አልበደለም ብሎ እሱን ከኃጢአት ነፃ ወጣው። በኃጢአቱ ምክንያት በዘመዶቹም ኃጢአት ምክንያት በሽታ እሱ ጋር አልመጣም አለ። ይህ ሰው ወገኖች ከተወለደ በኋላ በተለያዩ በሽታዎች ወይም ሰው ሰራሽ አደጋዎች አይኑ የጠፋ ሰው አይደለም። ሲወለድ ጀምሮ አይነ ስውር ሆኖ የተወለደ ነው። ለምን ቢባል የእግዚአብሔር ስራ በሱ እንዲገለጥ እሱን አብርቶ እግዚአብሔር ስራውን ይገልጥ ዘንድ አምላክነቱን ይገልጥ ዘንድ። መቼም ለሰው ሁሉ ከራስ ፀጉሩ እስከ እግር ጥፍሩ ድረስ ሙሉ አካል ተሰጥቶታል። ለዚህ ሰው ግን ብርሃን ያላቸው አይኖች አልሰጠውም። ለምን ቢባል ኢየሱስ ክርስቶስ ሰው ሆኖ ስጋ ለብሶ ወደዚህ ዓለም መጥቶ በስጋ እስኪገለጥ በምድር ላይ እስኪመላለስ ድረስ ይህንን ሰው ከነችግሩ አቆየው። ለምን? አይሁድ አምላክነቱን ይጠራጠሩ ስለነበረ የዚህን ሰው ዓይን አብርቶ አምላክነቱን መግለጽ ስለፈለገ ከነችግሩ ይህንን ሰውዬ አቆየው። እንዲያውም ዮሐንስ አፈወርቅ ምን ይላል መሰላችሁ? የዚህ ሰው አይነ ስውር ሆኖ መወለድ የእግዚአብሔር ኃይል ለመገለጡ ምክንያት ነበረ ይላል። ምክንያቱም ይህ ሰው ዕውር ሆኖ ባይወለድ አይፈወስም ነበረ። ካልተፈወሰ ደግሞ አምላክነቱ አይገለጥም ነበረ። አምላክነቱ ካልተገለጠ ደግሞ ሰዎች አያምኑበትም ነበረ ማለት ነው። ስለዚህ የእግዚአብሔር ስራ እንዲገለጥ ዕውር ሆኖ ተወለደ። ዕውር ሆኖ ስለተወለደ ክብሩ ይገለጣል ወይ ካላችሁ፣ አዎ ይገለጣል። ዕውር አይነ ስውር በማድረግ ክብሩን ይገልጣል። አይን በመስጠትም ክብሩን ይገልጣል። በመስጠት ክብሩን ይገልጣል። በመንሳትም ክብሩን ይገልጣል። በደዌ ክብሩን ይገልጣል። በፈውስም ክብሩን ይገልጣል። በምሕረት ክብሩን ይገልጣል። በመዓትም ክብሩን ይገልጣል። በትዕግስት ክብሩን ይገልጣል። በቁጣም ክብሩን ይገልጣል። እና የዚህ ሰው ችግር እግዚአብሔር የሚገለጥበት አደባባይ ነበረ። የዚህ ሰው ችግር እግዚአብሔር የሚገለጥበት ዙፋን ነበረ። የዚህ ሰው ችግር የኃጢአተኝነት ማረጋገጫ ሳይሆን የእግዚአብሔር ክብር መገለጫ ነበረ እያልኳችሁ ነው። እና ዘመዶቹም አልበደሉም እሱም አልበደለም አለ መድኃኔዓለም። ዘመዶቹን ነፃ ወጣ። በእውነት የአባት ዕዳ ለልጅ ይተርፋል እየተባለ ሲወቀስ የኖረ ቤተሰብ ነው። ዛሬም እኮ እንዲህ አይነት ቤተሰብ የሚወቀስ ቤተሰብ አለ። በጣም ያሳዝኑኛል። አንዳንድ ወላጆች ልጆቻቸውን ከማስታመም ባሻገር የሰው ምላስ እሳት የሆነባቸው ልጆቻቸውን የሰው ምላስ ፈርተው ልጆቻቸውን ደብቀው የሚኖሩ እኮ አሉ። ከተወለዱ ጀምሮ አልጋ ላይ ያልተነሱ ልጆች አሉ። ሰው የማያቸው ልጆች አሉ። ለምን ካላቸው እንዴ እነ እገሌ እኮ ጉድ ነው የወለዱ፣ አቤት ኃጢአታቸው ቢበዛ ነው እንጂ እግዚአብሔር ፈርዶባቸው ነው እንጂ ስለሚባሉ የሰውን ምላስ ፈርተው ልጆቻቸውን ደብቀው የሚኖሩ ወላጆች አሉ፣ ህመምተኛ ልጆቻቸውን። እና ጌታ ይህም ቤተሰብ ነፃ ወጣ። ምን ብሎ? እሱም አልበደለ ዘመዶችም አልበደሉ አለ። ይህን ካለ በኋላ ጌታ ቀን ሳለ የላከኝን ስራ ልሰራ ይገባል፣ ማንም የማይሰራባት ሌሊት ትመጣለችና አለ። ቀን የተባለ ምቹ ጊዜ ነው፣ እድል ነው ወገኖቼ። ስራ ለመስራት ምቹ ጊዜ ያስፈልጋል። ፍላጎቱም ኑሮን ተነሳሽነቱም ኑሮን ስራ ለመስራት ምቹ ጊዜ ካልተገኘ አይሆንም። እና ስራ ለመስራት ሶስት ነገሮች መገናኘት መቻል አለባቸው። ስራና ሰራተኛ፣ ምቹ ጊዜ። ሰው ፍላጎት ስላለው ስራ መስራት አይችልም። ስራ የሚሰራበት ጊዜ ምቹ ጊዜ ሲኖር ነው። ገበሬ ዘር ስላለው ጥር ላይ ዘሩን ልዝራ ቢል አይችልም፣ አይበቅልለትም። ዘር የሚዘራበት ጊዜ አለ፣ የሚበቅልበትም ጊዜ አለ፣ ስራም የሚሰራበት ጊዜ አለ። ምቹ ጊዜ ሲገኝ ስራ ይሰራል። እና መድኃኔዓለም አሁን ምቹ ጊዜ ነው፣ ስራና ሰራተኛ ጊዜው ተገናኝቷል። የታመሙትን ልፈውስ ታምራት ላደርግ ይገባኛል ለማለት ነው። ቀን ሳለ የላከኝን ስራ ልሰራ ይገባል አለ። ወገኖቼ ምናልባት ይህ ጊዜ ስራ የምንሰራበት ሊሆን ይችላል እና በጊዜያችን እንወቅበት። ሌሊት ትመጣለች ማለት ነገ ስራ የማንሰራበት ምቹ ጊዜ ላይፈጠር ይችላል ማለት ነው። ዛሬ በጉልበታችን ስራ እንስራ። ሌሊት ትመጣለች ማለት ጉልበት የሚሟሽሽበት ጊዜ ይመጣልና ዛሬ በእውቀታችን ስራ እንስራ። ሌሊት ትመጣለች ማለት እውቀት የሚያልፍበት ጊዜ ይመጣልና ዛሬ ባለስልጣናት በስልጣናቸው ስራ ሊሰሩበት ይገባል። ሌሊት ትመጣለች ማለት ባለስልጣናት ስልጣንም ይዘው ስራ የማይሰሩበት ጊዜ ይመጣልና ወይም ስልጣኑ ያልፋልና ዛሬ እናገልግል፣ ነገ አገልግሎቱም እውቀቱም ፍላጎቱም ኑሮ ሁኔታዎች የማይፈቅዱበት ጊዜ ይመጣልና ማለት ነው። በሌላ አነጋገር ቀን ሳለ የላከኝን ስራ ልሰራ ይገባል። ቀን የተባለ ጌታ ወንጌል ያስተማረበት ዘመን ነው ክርስቲያኖች። ሌሊት የተባለ ደግሞ ሞቱ ነው። አያችሁ፣ ቀን ሳለ የላከኝን ስራ ልሰራ ይገባል ማለት ሳልሰቀል ሳልሞት አምላካዊ ኃይሌን ልገልጥ ይገባል፣ ታምራት ላደርግ ይገባል፣ ሰዎችን ወደ እውነት ላመጣ ይገባኛል ማለቱ ነው። ሌሊት የተባለ ሞቱ ነው። ሌሊት የተባለ ከትንሳኤው በኋላ ያለው ወቅት ነው። በሌሊት ስራ መስራት እንደማይቻል ጌታም ከሞቱ ከትንሳኤው በኋላ በስጋ ተገልጦ ታምራት ማድረግ አይችልምና ነው እኮ እናንተ። ይሄ ብቻ አይደለም። ቀን የተባለ የዓለም ነው። ሌሊት የተባለ የወዲያኛው ዓለም ነው። በሌሊት ስራ እንደማይሰራ በወዲያኛው ዓለም ሃይማኖት ይዞ ምግባር ይዞ ንስሐ ገብቶ መዳን አይቻልምና ነው። ስለዚህ ቀን የተባለ በሌላ አነጋገር እድሜያችን ነው። ሌሊት የተባለ ዕለተ ሞታችን ነው። ቀን ሳለ የላከኝን ስራ ልሰራ ይገባል አለ። ቀን እድሜያችን ሳለ ስራ እንስራ ክርስቲያኖች። በጊዜያችን እንወቅበት፣ በእድሜያችን እንጠቀምበት። እድሜ ብድር ነው። ብድር አያኮራም፣ ብድር አያመጻድቅም። የተበደረ ሰው ብድሩን ለተበደረበት ዓላማ ያውለዋል እንጂ አያባክነውም። ክርስቲያን የተሰጠውን እድሜ ለኃጢአት የሚያውለው ከሆነ እድሜ አባካኝ ይባላል። እድሜያችን እንዳናባክን በከንቱ መድኃኔዓለም ይርዳን። ይህን ካለ በኋላ ጌታ እኔ የዓለም ብርሃን ነኝ አለ። ቁጥር 7 ላይ ዓለማችን ታላላቅ ብርሃናት አሏት። የፀሐይ ብርሃን፣ የጨረቃ ብርሃን፣ የከዋክብት ብርሃን አላት። ግን የተስፋ ብርሃን የላትም። ዓለማችን የፍቅር ብርሃን የላትም። የመጽናናት ብርሃን የላትም። እውነተኛ የዓለም ብርሃን እኔ ነኝ ማለቱ ተስፋ በሌለበት ዓለም ተስፋ የምሰጥ ብርሃን እኔ ነኝ ማለቱ ነው። ፍቅር በሌለበት ዓለም ፍቅር የሚሰጥ እውነተኛው ብርሃን፣ መጽናናት በሌለበት ዓለም መጽናናትን የሚሰጥ እውነተኛው ብርሃን እኔ ነኝ አለ።
ወገኖች ፀሐይ ይጠልቃል። የማይጠልቀው ፀሐይ ኢየሱስ ክርስቶስ ነው። ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን፣ በቅዱሳን ላይ የሚያበራ እውነተኛ ፀሐይ ይላል። ቀን ፀሐይ ወጥቶ የጨለመባቸው ሰዎች እንዳሉ አታውቁም? ሰዎች የሚያለቅሱት ፀሐይ አጠው አይደለም፣ እውነተኛውን ፀሐይ ክርስቶስን አጠው ነው። ሰዎች የሚያለቅሱት ብርሃን አጠው አይደለም፣ እውነተኛውን ብርሃን ክርስቶስን አጠውት ነው። ወገኖቼ እኔ የዓለም ብርሃን ነኝ ብሎ የዕውሩን ዓይን በታምራት ጨልሞ የነበረውን የደቀ መዛሙርቱን ልቦና በእምነት አበራ። ወዘንተ ብሂሎ ወረቀ ምድረ ወገብረ ጽውረ በምራቁ ወቀብኦ አዕይንቲሁ ለዘዕውሩ ተወልደ ይላል። ከዚህ በኋላ ጌታ ምራቁን እንትፍ አለና ከጭቃ ጋራ ምራቁን አወህዶ ለውሶ የዕውሩን ዓይን ቀባ። ይህ ሁሉ ማድረግ ለምን አስፈለገ? በእውነት እንዲሁ ማዳን አይችልም? ምራቁን እንትፍ ሳይል ጭቃ ከምራቁ ጋር ሳያቦካ ሳያወህድ ማዳን አይችልም ነበረ? ይችላል። ነገር ግን የማዳኑ መንገድ ሰፊ መሆኑን ሊነግረን ፈልጎ እኮ ነው። አባቶቻችን እንዳስተማሩን ክርስቶስ ሰውን የፈወሰው በአምስት መንገድ ነው። ዝቅ ብሎ አራትም አይደለም፣ ከፍ ብሎ ስድስትም አይደለም። በአምስት መንገድ ሰውን ፈውሶታል። አንደኛ በሐልዮ በዝምታ የፈወሳቸው ሰዎች አሉ። የዮሐንስ ወንጌል ምዕራፍ 4 ከቁጥር 50 ጀምሮ እንደተጻፈው የመቶ አለቃው ልጄ ታሟል ሲለው ልጅ በሕይወት አለ አለው። ሕመምተኛና መድኃኒት ሳይገናኙ፣ ታማሚና ፈዋሽ ሳይገናኙ ባለበት ቦታ ተፈውሷል። ይሄ የሐልዮ ፈውስ ይባላል። ሁለተኛው የቃል ፈውስ ነው ያለ ማብራሪያ። የቃል ፈውስ የሚባለው የመጻጉዕ ነው። መጻጉዕን ምን አለው? አልጋን ተሸክመ ሂድ አለው። ይሄ የቃል ፈውስ ነው። ሶስተኛው ገሲስ ይባላል። እጁን ዘርግቶ የዳሰሳቸው ሰዎች አሉ፣ ተፈውሰዋል። አራተኛው ደግሞ ዘፈረ ልብስ ይባላል። ልብሱን በመንካት የተፈወሱ ሰዎች አሉ። አምስተኛ ወሪቀ ምራቅ፣ በምራቁ የዳኑ ሰዎች አሉ። ለዚህ ማሳያ ይህ አሁን የምንማረው ሰው ነው እና ክርስቶስ በቃሉም ተናግሮ መፈወስ ይችላል። እጁንም ዘርግቶ ማዳን ሲችል ምራቁን እንትፍ ብሎ ከጭቃ ጋራ መለወሱ ጭቃ ማብካቱ ለምን አስፈለገ ካላችሁ ክርስቲያኖች፣ ሰውን የፈጠርኩት ከጭቃ ነው። ዛሬ አንተንም ከጭቃ ያንተንም ዓይን ዛሬ ከጭቃ ሰራዋለሁ። የጎደለ ነገር ነበረ፣ ዛሬ ግን ዓይንህን ዛሬ ግን የጎደለህን ነገር ሙሉ አደረገዋለሁ ሲል ክርስቶስ በጭቃ አያችሁ፣ ምራቁን ከጭቃ ጋር አዋሃደ። ፍጥረቱን የፈጠርኩት ከጭቃ ነው፣ ዛሬም ያንተን ዓይን ከጭቃ ካፈር እፈጥረዋለሁ ሲል መድኃኔዓለም እኮ ነው። እንደዚህ አደረገ። መቼም ጭቃና ምራቅ እኮ ለዓይን የሚመቹ አይደሉም አይደለ? ዓይንን የሚጎዱ እንጂ የሚጠቅሙ አይደለም። ዓይንን የሚያጠፉ እንጂ የሚያበሩ አልነበረም። የክርስቶስ ምራቅ ግን ዓይን አበራ። አባ ዘጊዮርጊስ ምን አለ? ወሶበ ይወርቁ አይሁድ ገጸከ እበኪ አለ። አይሁድ ምራቅ ሲተፉብህ አለቅሳለሁ። ወሶበ ሐየውኮ ለዘዕውሩ ተወልደ በምራቅከ እትፌሣሕ፣ ዓይነ ስውሩን ደግሞ በምራቅ ስታድነው አይቼ እደሰታለሁ። ያንተ ምራቅ ዓይን አበራ፣ በአንተ ፊት ላይ ምራቅ ተተፋ አለው። ይህ ብቻ አይደለም፣ ጭቃም ለዓይን የሚመች አይደለም። ቅዱስ ያሬድ ምን ይላል? እንዲያውም በዚህ በመጻጉዕ ድጓ ላይ ምን ይላል? ጽቡር የዐውር ሕያወ ዓይነ፣ ጭቃ እንኳን ያልነበረውን ዓይን ቀርቶ ሕያው የሆነውን ያለውን ዓይን እውር ያደርጋል። ውእቱ ወረቀ ምድረ ወገብረ ጽቡረ በምራቁ ወቀብኦ አዕይንቲሁ ለዘዕውሩ ተወልደ። እሱ ግን መሬት ላይ እንትፍ አለ፣ ከጭቃ ጋር አዋሃደ፣ ግንባሩን ቀባና ዓይኑን አበራ ይላል። እና የሚገርም ነው ክርስቲያኖች፣ የሚገርም ነው። ጭቃና ምራቅ ለዓይን የሚመቹ አልነበረም። ጌታ ግን ስራ ሰራባቸው፣ ስራ ሰራባቸው መድኃኔዓለም። ምራቅ የሌለው መለኮት ምራቅ የሚያቦካበት መለኮት፣ ጭቃ የሚያቦካበት ምራቅ አልነበረውም። ክርስቲያኖች እየሰማችሁ ነው። መለኮት ጭቃ የሚያቦካበት ምራቅ አልነበረውም። ስጋ ደግሞ ዓይን መፍጠር አይችልም። አያችሁ፣ ተዋህዶ ማለት ይህ ነው እኮ። መለኮት ሰው ብቻ ነው እንዳንለው ሰው ነው ማለት ሰው ባይሆን ኖሮ ምራቅ አይኖረውም ነበረ። አምላክ ባይሆን ኖሮ ደግሞ መፍጠር አይችልም ነበረ። በተዋህዶ ግን ይህ ሆነ። ተዋህዶ ማለት ሁለት የተለያዩ ነገሮች አንድ የሆኑበት ምስጢር ተዋህዶ ይባላል። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነበት ምስጢር ተዋህዶ ይባላል። እግዚአብሔር በእመቤታችን በኩል ከሰው ጋር የተዛመደበት ምስጢር ተዋህዶ ይባላል። እንቲያው ለቃል ኮነ ለስጋ፣ የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል ሆነ። ምራቅ የሌለው መለኮት ምራቅ ያለው ስጋን በመዋሃዱ እንትፍ አለ። ማዳን የማይችል ስጋ ደግሞ መለኮትን ስለተዋሃደ ዓይን የሚያበራ ሆነ። ተዋህዶ ማለት ይህ ነው። እና ኢየሱስ ክርስቶስ ምራቁን ከጭቃ ጋር አዋህዶ ቀባው። ምን ሊያስተምረን ፈልጎ ነው? እምነቱን ተቀብተን አፈሩን ተቀብተን ጸበሉን ጠጥተን መዳን እንደሚገባን ሊነግረን ፈልጎ እኮ ነው። ዛሬ ጸበሉን ከአፈር ጋር ወይም ከእምነት ጋር ቀላቅለን እንጠጣዋለን አደለ? ግንባራችንን እንቀባዋለን። ይህንን የተማርነው እኮ ከክርስቶስ ነው። ስለዚህ ሂድና ሁር ወተሐጸብ በምጥማቃተ ሰሊሆም አለው። ሂድና ታጠብ አለው። ሂዶ ታጠበ፣ እያየ ተመለሰ። አይነ ስውር ሆኖ ሂዶ አይኑ እያየ መጣ። በጨለማ ሂዶ በብርሃን ተመለሰ። በመሪ ሂዶ ብቻውን መጣ። አስፈሪ ሆኖ ሂዶ ተጠያቂ ሆኖ መጣ። አስፈሪ ነው፣ ግንባር ሆኖ ነዋ የተወለደው። ያየ ሁሉ ይደነብራል። ሲመለስ ግን ተጠያቂ እንዴት ዳንክ እየተባለ ነው የመጣው። አያችሁ፣ ሲሄድ መንገዱ ሁሉ የጥርጣሬ ነበረ፣ ገደል እገባለሁ ብሎ ሲመለስ ግን በፍጥነት ተመለሰ። ሂድና በሰሊሆን መጠመቂያ ታጠብ አለው መድኃኔዓለም። አያችሁ፣ ጸበል ሂዱ ስንል ሰዎች ክርስትና ያልገባቸው ይሉናል። እኛ ግን ገብቶን ነው ይህን የምንለው። ወደ ጸበል መሄድን እኮ ያስተማረን ክርስቶስ ነው። እየሰማችሁ ነው። ጸበል ሂዱ ስንል ክርስትና ያልገባቸው ይሉናል ሰዎች። ወደ ጸበል መሄድን እኮ ያስተማረን ኢየሱስ ክርስቶስ ነው። እናንተ ይህ ሰው ማን ነው? በርጦ ይሄ አይነ ስውር ምራቅ ማን ነው? ጭቃ ጸበል በሌለበት ስፍራ ያገኘውን ይህን ሰው ወደ ጸበል ሂድ አለው። ከጸበል አጠገብ ያገኘውን መጻጉዕን ደግሞ ያለ ጸበል ፈወሰው። ይህ የሚገርም ነው ወገኖቼ። አሁን አንዳንዶቹ ምን ይሉናል? መጻጉዕንም እኮ ጸበል አጠገብ አግኝቶ ያለ ጸበል ያዳነው ጸበል አያስፈልግም ማለቱ ነው ይሉናል። አደለም። እግዚአብሔር የማዳኑ መንገድ ብዙ እንደሆነ ሊያስተምረን ፈልጎ ነው። በጸበል ብቻ ነው መዳን የምንችል ካልነ ስህተት ነው። እግዚአብሔር በጸበል ያድናል፣ ያለ ጸበልም ያድናል። በምክንያት ያድናል፣ ያለ ምክንያትም ያድናል። በቀጥታ ያድናል፣ በተዘዋሪም ያድናል። በዝምታ ያድናል፣ በቃልም ያድናል። በቅዱሳን ያድናል፣ ያለ ቅዱሳን ያድናል። በሕክምና ያድናል፣ ያለ ሕክምና ያድናል። የማዳኑ መንገድ ብዙ ስለሆነ ከጸበል ርቆ የኖረውን ሰውዬ ወደ ጸበል ሂድ አለው። ከጸበል አጠገብ የነበረውን ደግሞ ያለ ጸበል ፈወሰው። የፈውሱ መንገድ ብዙ መሆኑን ሊነግረን ፈልጎ ነው። ሂድና ታጠብ አለ። እንዳልኋችሁ ታጥቦ እያየ ተመለሰ። ከዚህ በኋላ ይህ ሰው የጸብ አጀንዳ ሆኖ እናገኘዋለን። በእውነት በመዳኑ ሰዎች እግዚአብሔርን ማመስገን ሲገባቸው በዚህ ሰው መዳን ምክንያት ውዝግብ ተፈጠረ፣ መለያየት ተፈጠረ፣ የጸብ አጀንዳ የጸብ ርዕስ ሆነ። አንዳንዶቹ ድሮ ሲለምን የሚያውቁት የነበሩ ሰዎች ይሄ ምን አሉት? ያ ሲለምን የነበረው ሰው ነው አሉ። ከፊሎቹ እሱን ይመስላል እንጂ አይደለም አሉ። ከፊሎቹ ደግሞ እሱ አይደለም አሉ። ከሶስት ተከፈሉ። እሱን ይመስላል፣ እሱ ነው፣ እንደገና ደግሞ እሱ አይደለም፣ እሱ ግን እኔ ነኝ አለ። እኔ ነኝ ለማለት የሚያበቃውን ስብና መድኃኔዓለም ሰጥቶታል። በእውነት ስሙ የተመሰገነ ይሁን። ሙሉ አካል አልነበረውማ። አሁን ግን ልብ አግኝቶ አያቸው፣ አፉን ሞልቶ ደረቱን ነፍቶ እኔ ነኝ አለ። ሙሉ አካልን ከመድኃኔዓለም ተቀብሏልና። ከዛ አይኖች እንዴት ተከፈቱ ሲሉት ብእሲ ኢየሱስ ዘስሙ አለ። ብእሲ ዘስሙ ኢየሱስ ገብረ ጽቡረ በምራቁ ወቀብአኒ አዕይንትየ ወይቤለኒ ሁር ወተሐጸብ በምጥማቃተ ሰሊሆም ወሖርኩ ወተሐጸብኩ ወርኢኩ አለ። ኢየሱስ የተባለ ሰው ምራቁን ከጭቃ ጋራ አወህዶ ግንባሬን ቀባ፣ ሂድና በሰሊሆም መጠመቂያ ታጠብ አለኝ። ታጠብኩ እያየው ተመለስኩ አላቸው። ከዛ ቀኑ ሰንበት ስለነበረ ይህንን ሰው ወደ ፈሪሳውያን ወሰዱት። እሱም እንዴት ዳንክ አሉት። ለምን ዳንክ እያሉት ነው በሌላ አነጋገር። እነዚህ ግብዞች ናቸው። የሰንበት መሻር እንጂ የሰውየው መፈወስ አላስጨነቃቸውም። እነሱን ያስጨነቃቸው የሰንበት መሻር ነው። በቃ ይህ ሰው በሰንበት ስለተፈወሰ ሰንበት እንደተሻረ ነው የቆጠሩት። ያንገበገባቸው እሱ ነው፣ የሰውየው ፈውስ አይደለም። እና እንዴት ዳንክ ሲሉት አሁንም ደገመላቸው። ኢየሱስ የተባለ ሰው ዓይኖቼ ላይ ጭቃ አደረገ፣ በቃ አዳነኝ፣ ዓይኔን አበራልኝ አላቸው። በዚህን ጊዜ ከሁለት ተከፈሉ። ከፊሎቹ ኢየሱስ ክርስቶስን ኃጢአተኛ ነው አሉ። ከፊሎቹ ደግሞ ኃጢአተኛ እንዴት ዓይን ማብራት ይችላል አሉ። አንተ ስለሱ ምን ትላለህ አሉ። ነብይ ነው አላቸው። የሚገርም ነው፣ ነብይ ነው። ከዛ ሶስተኛ ምስክርነት ቤተሰቦቹ መጡ። ይህ ሰው አይነ ስውር ሆኖ የተወለደው ልጃችሁ ነው አሏቸው። አዎ አይነ ስውር ሆኖ እንደተወለደ እናውቃለን፣ አይኑም እንደበራለት እናውቃለን። ማን እንዳዳነው ግን አናውቅም። ኪያሁ ተሳአልዎ እስመ ሊቅ ብእሲሁ፣ ጠይቁት እርሱ ሙሉ ሰው ነው ይነግራችኋል አሉ። ርዕሳችን ይሄ ነው። የተዋህዶ ልጆች ማን እንዳዳነው ሳያውቁ ቀርተው መስለዋችሁ ነው? ማን እንዳዳነው ጥንቅቅ አድርገው ያውቃሉ። ግን በዛን ዘመን ኢየሱስ አዳነው ማለት ዋጋ ያስከፍላል፣ ከምኩራብ ያስወጣል። እና ከምኩራብ መውጣትን ስለፈሩ ከኢየሱስ ተለዩ። የቱ ይበልጣል? የቱ ይሻላል? ወገኖቼ ምኩራቡን አጠው ክርስቶስን ቢያገኙ አይሻላቸውም ነበረ? ክርስቶስ የሌለበት ምኩራብ ምን ይሰራል? እነሱ ግን ከክርስቶስ ይልቅ ምኩራቡን መረጡ። ክርስቲያኖች ያሳዝናል። ሙሉ ሰው ነው፣ እርሱን ጠይቁት። ሙሉ ሰውነት መገለጫው ምንድን ነው? የሙሉ ሰውነት መገለጫ ምንድን ነው? ይህን ሰው ሙሉ ሰው ያሰኘው ምንድን ነው? 18 ዓመት መሙላት ሙሉ ሰው ያሰኛል? እድሜ ሙሉ ሰው ያሰኛል? ሙሉ አካል መያዝ ሙሉ ሰው ያሰኛል? አካላዊ ብቃት ሰውን ሙሉ ያሰኘዋል? ስልጣን ሙሉ ያሰኛል? ዕውቀት ሙሉ ሰው ያሰኛል? አይደለም። የሙሉ ሰውነት መገለጫ እስቲ ከዚህ ሰው እንማር። አንድ 6 ወይ 7 ነጥቦችን በጣም ያለ ማብራሪያ አሳጥሬ ልንገራችሁ። ይህን ሰው ሙሉ ሰው ያሰኘው የዚህ ሰው የሙሉ ሰውነት መገለጫ ምንድን ነው ካላችሁ፣ በተባለው ነገር የሚገረም አይደለም። ብዙ ነገር ተብሏል፣ ብዙ ነገር ተተችቷል። ጉዳዩ ግን አልነበረም። የሚደነቅ የሚገረም ሰው አይደለም። አይነ ስውር ሆነህ የተወለድከው ኃጢአተኛ ስለሆንክ ነው አሉት። ኃጢአተኛ ነህ ስላሉት ግን አልተሸማቀቀም። ኃጢአተኛ ናችሁ ስለተባላችሁ ኃጢአተኛ አይደላችሁም። ክፉ ናችሁ ስለተባላችሁ ክፉ አይደላችሁም። ደግ ናችሁም ስለተባላችሁ ደግ ላትሆኑ ትችላላችሁ። ወገኖቼ አንዳንድ ጊዜ ሰዎች የሌለ ስም ሊሰጡን ታርጋ ሊለጥፉብን ይችላሉ። ለታማንበት ነገር ሁነን ከተገኘን ንስሐ እንግባ፣ ሁነን ካልተገኘን ግን በጸጋ እንቀበለው። ሰዎች ስለኛ ሁሉም ሰው ስለኛ መልካም ላያወራ ይችላል። ሁሉም ሰው እኛን ላይወደን ይችላል። እንኳን እኛን መድኃኔዓለምንም ሁሉ ሰው ስለሱ መልካም አላወራም። ስለዚህ ልትሸማቀቁ አይገባም። ሰዎች የሌለ ስም ቢሰጧችሁ ሕሊናችሁ ሊታወክ፣ ሰላማችሁ ሊደፈርስ ልትታወኩ አይገባችሁም። ይህ ሰው የሁላችሁ ምንም ጉዳዩ አልነበረም። ምክንያቱም ኃጢአተኛ ነህ ስላሉት ኃጢአተኛ አይደለማ። ሰዎች የሆነ ስም ስለሰጡን ያ የሰጡን ስም ለኛ ትክክል ነው ማለት አይደለም። ሆናችሁ እስካልተገኛችሁ ድረስ አትገረሙ፣ አትደነቁ፣ አትረበሹ። የሙሉ ሰውነት መገለጫ በሰው በሚባለው ነገር አለመገረሙ፣ አለመደነቁ ነው። ሁለተኛ የዚህ ሰው ይህን ሰው ሙሉ ሰው ያሰኘው ወይም የዚህ ሰው የሙሉ ሰውነቱ መገለጫው ምንድነው ካላችሁ ስለ እውነት መኖሩ። በጣም ይህንን ያዙልኝ። ስለ እውነት መኖሩ፣ ከእውነት ጋር መቆሙ፣ ስለ እውነት መመስከሩ።
ሊቃውንቱ አሳደውታል፣ ከምኩራብ አስወጥተውታል፣ ወላጆቹ ክደውታል፣ ዘመድ አዝማዱ ሁሉ ሸሽቶታል። እሱ ግን ከእውነት ጋር ቆመ። አንዳንድ ጊዜ ከእውነት ጋር ብቻችሁን ልትቆሙ ትችላላችሁ። ሰው ሁሉ አድሞባችሁ፣ ሰው ሁሉ አድሞባችሁ፣ መገለል ደርሶባችሁ አንዳንዴ እውነት ብቻችሁ እንድትቆሙ ያደርጋችኋል። በእውነት በእውነት በጣም የሚደንቀው ነገር ይህ ነው። ሰዎች ዛሬ ሕሊናቸውን ሽጠው እውነትን ረግጠው ኑሯቸውን ለማሸነፍ በሚስገበገቡበት ዘመን ከእውነት ጋር መቆም ምን አይነት መታደል ነው እናንተ! የሊቃውንቱ ሐሳብ የዚህን ሰው እውነት አላስጠለውም። ሊቃውንቱማ ከተናገሩ የያዝኩት ነገር እውነት አይደለም ብሎ ሐሳቡን አልቀየረም። አያችሁ፣ ሐሳቡን አልቀየረም። አንዳንዴ እኮ ይኸውላችሁ፣ አንዳንድ ጊዜ ሰዎች ውሸት ሲያድም እኮ እውነትን ያስጥላል። ሰው ሁሉ ተሰብስቦ ትክክል አይደለም ሲለን አንዳንድ ጊዜ እኮ የያዝነውን እውነት እንጥላለን። እንዴ ትክክል አይደለውም ማለት ነው፣ የሁሉ ሰው ልክ አይደለም ካለኝማ ልክ አይደለውም ብለን የያዝነውን እውነት እንጥለዋለን። ያ የያዘውን በግ ያሳደገውን በግ ውሻ ብሎ ጥሎት እንደሄደ እንደው ምሳሌውን ብነግራችሁ ደስ ባለ ጊዜ አይበቃኝም። እና አንዳንድ ጊዜ እውነትን የሚያስጥሉ ሰዎች አሉ። እውነት ውሸት ሲተባበር እውነትን እንድንጥል ያደርገናል። የሚገርማችሁ ነገር ይህ ሰው ደግሞ ክርክሩ አንድ ሆኖ ሺዎችን ይከራከራል። ብቻውን ሆኖ ያ ሁሉ እየጎነተለው ነው፣ ያ ሁሉ ተሰብስቦ እያሳደደው ነው። እሱ ግን ከእውነት ጋር ኖረ። የሙሉ ሰውነት መገለጫ ከእውነት ጋር መኖር ነው። ሶስተኛው ይህን ሰው ሙሉ ያሰኘው ምንድነው ካላችሁ ከተናቀ ነገር የከበረ ነገር ይወጣል ብሎ የሚያምን ሰው ነበረ። ከተናቀ ጭቃ የከበረ ዓይን ይወጣል፣ ከተናቀ ምራቅ የከበረ ብርሃን ይወጣል ብሎ የሚያምን ሰው ነው። እግዚአብሔር የተናቁትን ያከብራል፣ የተረሱትን ያስታውሳል። ትናንትና የናቅናቸው ዛሬ ከብረው አሳፍረውናል። ክርስቲያኖች አሳፍረውናል። ሶስተኛው ይሄ ነው። አራተኛው ይህን ሰው ሙሉ ያሰኘው ምንድነው ካላችሁ እኔ ነኝ አለ። ደረቱን ነፍቶ እኔ ነኝ አለ። ትናንትና መንገድ ላይ ቁጭ ብዬ እለምን የነበርኩ፣ ምንጣፍ አንጥፌ ድቃቂ ሳንቲም ከእናንተ ጠብቅ የነበርኩ እኔ ነኝ አለ። በትናንት ታሪኩ አላፈረም። በዛሬ ማንነታችን በትናንት አንዳንዶቻችን እኮ እንዲህ ነን አይደለ? በዛሬ ማንነቱ በትናንት ታሪኩ አላፈረም። አንዳንዶቻችን እንደዚህ የዛሬ ማንነታችን ዛሬ ላይ የደረስንበት ነገር ትናንትና ያለፍንበትን ነገር እንድናፍርበት ያደርገናል። እግዚአብሔር ከብዙ መከራ ከብዙ ጭንቅ አውጥቶን ኑሯችን ሲቀየር፣ ሰው ስንሆን ታሪካችን ሲቀየር፣ ስንሻሻል በትናንት ማንነታችን እናፍራለን። በትናንት ማንነታችን እንሸማቀቃለን። ስትለወጡ በትናንት ታሪካችሁ፣ በትናንት ጉስቁልናችሁ፣ በትናንት ድህነታችሁ፣ በትናንት ጉስቁልናችሁ አትፈሩ። በድህነታቸው የሚያፍሩ ሰዎች አሉ አይደለም? የዛሬ ማንነታቸውን አይተው ሰው ሲሆን ገንዘብ ሲያገኝ ኑሮው ሲቀየር በትናንት ታሪኩ የሚሸማቀቅ በድህነቱ የሚያፍር ሰው አለ ወገኖቼ። ስለዚህ ይህ ሰው ግን በዛሬ ማንነቱ የትናንት ማንነቱን አልረሳም። በትናንት ታሪኩ አላፈረም። እኔ ነኝ አለ። የትናንቱ እኔ ነኝ፣ ለማኝ የነበርኩት፣ ድሃ የነበርኩት። ይህ ነው የሙሉ ሰውነት መገለጫ። በትናንት ታሪካችሁ አትፈሩ፣ ክፉም ይሁን በጎ አትፈሩ። እግዚአብሔርን አመስግኑ። ከዚህ ሰው የምንማረው ይህ ነው። ወደ አራት ነገር ሰጥቻችኋለሁ። አንደኛ ይህን ሰው ሙሉ ሰው ያደረገው በተባለው ነገር የሚገረም አይደለም። ሁለተኛ ከእውነት ጋራ መኖሩ፣ ሶስተኛ ከተናቀ ነገር የከበረ ነገር ይወጣል ብሎ የሚያምን ሶስተኛው ይህ ነው። አራተኛው በዛሬ ማንነቱ የትናንት ማንነቱን ያልረሳ ሰው ነው። በትናንት ታሪኩ ያላፈረ ሰው ነው። አምስተኛ ይህን ሰው ሙሉ ሰው ያደረገው ወይም የዚህ ሰው የሙሉ ሰውነት መገለጫ ምንድነው ካላችሁ ወገኖች፣ ምስክርነት መስጠቱ ነው። ኢየሱስ አዳነኝ አለ። በዚያን ዘመን ኢየሱስ ያድናል ማለት ዋጋ ያስከፍላል፣ ማህበራዊ መገለልን ያመጣል፣ ከምኩራብ ያስወጣል፣ ያስገርፋል፣ ያሳስራል፣ አልፎ ተርፎ በሞት ያስቀጣል። ይህ ሰው ግን ላመነበት እውነት ዋጋ መክፈል ፈለገ፣ መከራ ለመቀበል ወሰነ። ክርስትና ማለት ላመኑበት ዋጋ መክፈል ነው። አንዳንዶቻችን ክርስትናችንን እንፈልገዋለን፣ ዋጋ ግን መክፈል አንፈልግም። አንዳንዶቻችን ክርስትናውን እንወደዋለን፣ በክርስትና ምክንያት ግን ቅንጣት ታክል መከራ እንዲነካን አንፈልግም። ብዙዎቹ ዋጋ መክፈል ስለማይፈልጉ በክርስትናቸው ያፍራሉ፣ ይሸማቀቃሉ። ይህ ሰው ላመነበት ነገር ዋጋ መክፈል የሚችል ምስክርነት መስጠት የሚችል ሰው ነው። አምስተኛው ይህ ነው። ስድስተኛ ይህን ሰው ሙሉ ያሰኘው ምንድነው ካላችሁ ታዛዥነቱ። ኧረ ይገርማል እናንተ። ጌታ ኢየሱስ ክርስቶስ ግንባሩን ጭቃ ቀባው፣ እንደገና ምራቅ ቀባው። ከዛ ሂድና ታጠብ ሲለው እንዴ ይህን ሁሉ ጭቃ የቀባኸኝ፣ ይህን ሁሉ ምራቅ ግንባሬ ላይ የለቀለከው ላታድነኝ ነበር እንዴ? እና ታዲያ እንደዛ ከሆነ እዛ ወንዙ ጋር ሄጄ ታጥቤ የምድን ከሆነ ለምን ምራቅ ቀባኸኝ? ለምን ጭቃ ቀባኸኝ አላለም። እሺ ብሎ ሄደ። ታዛዥ ነበረ። አቤት አሁን እኛ እንዲህ አይነት ትዕግስት አለን? እንኳን የሆነ ሰው ምራቅ ተፍቶብን ቀርቶ ካጠገባችን ሰው ምራቅ ሲተፋብን ትዕግስት የለንም እኮ። እሺ ብሎ ታዝዞ ሄደ ወደ መጠመቂያው። እባካችሁ ታዛዥ እንሁን። እግዚአብሔርን ደስ ከምናሰኝበት ነገር አንዱ መታዘዝ ነው። ክርስቲያኖች እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ሰይፍ ይበላችኋል። መታዘዝ ያስባርካል። አለመታዘዝ ግን በእውነት ችግርን ያመጣል፣ መከራን ያመጣል። ክርስቲያኖች መከራን ያመጣል። አየ ዛሬ ዘመን ልጅ የሚባለው ባለመታዘዙ አይደል እንዴ? አንተን ስወልድ ማኅፀኔ ውሃ ሆኖ በቀረ የሚባልላቸው ልጆች የሉም። ለሰውም ለእግዚአብሔር የማይታዘዝ ትውልድ አይደል እንዴ የተፈጠረው? ይህ ሰው ታዛዥ ነው። የሙሉ ሰውነት መገለጫ መታዘዝ ነው። በእውነት ከዚህ በላይ ሰው ሙሉ የሚባለው ታዛዥ ሲሆን ነው። ሰባተኛውና የመጨረሻው በዚህ ሐሳብ ይህን ሰው ሙሉ ያደረገው እምነቱ ነው። ጭቃ ያድነኛል ብሎ ማመን፣ ምራቅ ያድነኛል ብሎ ማመን። ኧረ በጣም ይገርማል። ኧረ እንደው የዚህ ሰው ሕይወት ያስገርማል እናንተ። እኛ አሁን አንድ ሰው የጤና እክል ገጥሞት እስቲ ቆይ ምራቄን ልቀባ፣ እስቲ ቆይ የሆነ ጭቃ ልቀባ ብንለው ያመሃል እንዴ? ጤና የለህም? ምን ለማለት ፈልገ ነው ብሎ ጥሎን አይደል እንደሚሄደው። ይህ ሰው ግን ጭቃ ያድነኛል፣ እምነት ማን ነው ምራቅ ያድነኛል ብሎ አመነ። የሙሉ ሰውነት መገለጫ እምነት ነው። እግዚአብሔር በዚህ በኩል እኔን ያድናል፣ በእኔ ሕይወት ላይ ድንቅ ነገር ያደርጋል ብሎ ማመን እምነት ይሏቸዋል። ይህ ነው ማመን። ይገርማል። ጸበሉ ያድናል ብሎ ማመን፣ እምነቱ ያድናል ብሎ ማመን፣ መስቀሉ ያድናል ብሎ ማመን፣ ቅዱስ ሥጋው ክቡር ደሙ ያድናል ብሎ ማመን፣ እግዚአብሔር በዚህ በኩል ይፈውሳል ብሎ ማመን። ወገኖቼ በጸበሉም ያድነን፣ በመስቀሉም በስዕሉም ያድነን። በዚያ ሁሉ ማዳን እኮ የጌታ ፈቃድ አለበት። አንዳንድ ሰው መስቀሉ ያድናል፣ ጸበሉ ያድናል ሲባል መርዶ የነገሩትን ያህል ይደነግጣል። ለማመን ሜዳው ገደል ይሆንበታል። አይሆንም። ጸበሉ ያድነኛል፣ እምነት ማን ነው? ጭቃው ያድነኛል፣ ምራቁ ያድነኛል ብሎ ማመን ይገርማል፣ ይገርማል። ጌታ መጀመሪያ የዚህን ሰው ለዚህ ሰው የአይን ቅርጽ አወጣ፣ የአይን ንድፍ። ቀጥሎ የስጋ ብርሃን ሰጠው። ቀጥሎ ሙሉ ሰው የሚሆንበትን የልብ ብርሃን ሰጠው። በእውነት ስሙ የተመሰገነ ይሁን። ይገርማል። እውር ሆኖ ነበር ይህ ሰው። ዛሬ እንደው ብዙ እውር የሆነ ብዙ ነገራችን እውር አልሆንም ትላላችሁ። ፍቅራችን እውር ሆኗል። አንድነታችን እውር ሆኗል። ሰላማችን ጨልሞብናል። ቅርጽ አልነበረውም ይህ ሰው፣ የአይን ቅርጽ። ብዙ ነገራችን ዛሬ ቅርጽ አላጣም ትላላችሁ። ብዙ ነገራችን እኮ ቅርጽ አጥቷል። በእውነት እንዲያው መድኃኔዓለም የምሕረት እጆቹን ዘርግቶ በእውነት ቅርጽ ሰጥቶ አይነ ልቦናችንን ያብራልን ያብራልን። ለዚህ ሰው ከተደረገለት ለኛ የተደረገለት ነገር ይበልጣል።
ለኛ የተደረገልን ነገር ይበልጣል። ለዚህ ሰው ጌታ ምንድን ነው ያደረገው? ዓይን ሰጠው አይደል? ማን ነው? ጭቃ እና ምራቅ። ለኛ እኮ ብዙ ነው። ስጋውን ሰጥቶናል። አያችሁ፣ ምራቅ ነው የሰጠው። ለኛ ስጋውን ሰጥቶናል፣ ደሙን ሰጥቶናል። ግን ስጋውን መብላት ደሙን መጠጣት ስላልቻልን እንደዚህ ሰው አይነ ልቦናችን መብራት አልቻለም። መድኃኔዓለም የዚህን ሰው አይነ ልቦና የዚህን ሰው አይን እንዳበራ እኛንም አይነ ልቦናችን ያበራልን። ወደ እርሱ ቀርበን ሙሉ ሰውነትን አግኝተን ሙሉ ሰው ሁነን ለተፈጠርንበት ዓላማ ሰው ሁነን እንድንኖር መድኃኔዓለም በቸርነቱ ይርዳን። የመከረን ያስተማረን አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።